የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች። አንድ እግዚአብሔር ነው። ውስተ ኩሉ በሐውርት መለኮቱ፣ ግዛቱ በሀገሮች ሁሉ ነው፣ በዓለማት ሁሉ ነው ይላል። የዓለማት ሁሉ ፈጣሪ፣ የዓለማት ሁሉ ገዢ፣ የዓለማት ሁሉ አስገኚ፣ ዓለምን የሚመግብ የሚያስተዳድር፣ በኋላም የሚያሳልፍ ማን ነው? እሱ ማን ነው? እግዚአብሔር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። የሰራዊት ጌታ አቤቱ አምላካችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ሳይሆን በበዛው ምሕረትህና ቸርነትህ እየጠበክ እየታደግክ ለዚህ ዕለትና ሰዓት አድርሰህናልና ክብርና ምስጋና ለስም አጠራሪ ይሁን። እግዚአብሔር የተመሰገነ ይሁን። እመ አምላክ ወላዲተ አምላክ መዝገበ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የእኛም እናት ስሟ ለዘላለም የከበረና የተመሰገነ ይሁን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በቅዱሱ ቦታ ላይ የእግዚአብሔርን ድምፅ ለመስማት እግዚአብሔር የጥያቄያችንን ቋጠሮ ይፈታል ብላችሁ እግዚአብሔርን ለማመስገን ስላደረገላችሁና ስላደረገልን ስሙን ለማመስገን ወደዚህ የተሰበሰባችሁና የተሰበሰብን በሙሉ በስመ ሥላሴ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ዘላለም ሥላሴ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዛሬ የአብርሃሙ ሥላሴ ተብሎ የሚታወቅ ነው። ስለ እሱ የሚያነሳውን ምንባብ አነብና ትንሽ ተነጋግረን ትምህርታችንን እንቋጫለን ማለት ነው። ስለዚህ ሁላችንም ወደ ንባቡ ከመሄዳችን በፊት ልቡናችንን ሰብሰብ አድርገን፣ ወደ ትምህርቱ ከመሄዳችን በፊት ልቡናችንን ሰብሰብ አድርገን ንባቡን እንሰማለን። ወደ ንባቡ ሄዳለሁ። እግዚአብሔር አምላክ ይግለጽልን። ዘፍጥረት 18 ቁጥር 1 እስከ 15 ያለው ምንባብ እንደዚህ ይላል። ይሄ ምንባብ የሥላሴን አንድነትና ሶስትነት የሚያስረዳ ነው። ስለዚህ በትኩረት እንድትሰሙት ከወዲሁ በእግዚአብሔር ስም እጠይቃችኋለሁ። አንድ ጊዜ እግዚአብሔር ሲል ይታያል፣ አንድ ጊዜ አንድ ሲል ይታያል፣ አንድ ጊዜ ሶስት ሲል ይታያል። አብርሃም ምስጢረ ሥላሴ ለመጀመሪያ ጊዜ የተገለጠለት አባት ነው። ስለዚህ ለአብርሃም የተገለጠለት ምስጢር ስለሆነ በእሱ አማካይነት ለሁላችንም የተሰጠን ስለሆነ ይሄንን ምንባብ ከልባችን በማስተዋል ሁነን እንድንሰማ እግዚአብሔር አምላካችን ያድለን። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ማን ተገለጠለት? ማን ተገለጠለት? እግዚአብሔር ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ስንት ሰዎች? ስንት ሰዎች? ሶስት ሰዎች። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ወደ ማን ጸለየ? ወደ ማን? ወደ እግዚአብሔር። እየተግባባን ነው። ወደ ማን ጸለየ? ወደ እግዚአብሔር። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልህ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ፣ ለውሽው፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም እነሱም አለና አሁን ደግሞ እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች። ማን ነው እንዲህ የሚለው? ማን ነው? እግዚአብሔር። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው። ማን ያለው? ማን አለ? እግዚአብሔር። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። የማን ቃል ነው ይሄ? የእግዚአብሔር ቃል። ስሙ ለዘላለም የከበረና የተመሰገነ ይሁን። ከዚህ ርዕስ አድርገን የምንቆይበት የሚሆነው በውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት 18 ቁጥር 14። Is anything too hard for the Lord? በእግዚአብሔር ፊት አስቸጋሪ ነገር አለን? ለእግዚአብሔር የሚሳነው ነገር አለን? በሚል ርዕስ እንቆያለን። የትምህርታችን መሰረታዊ ዓላማ እግዚአብሔር አምላክ አንዳችም የሚሳነው ነገር የሌለና የልቡናችንን በጎ መሻት ሁሉ የሚሰጠን መሆኑን ማስገንዘብና ማስረዳት ነው። እግዚአብሔር የሚሳነው ነገር የለም። የልቡናችንን በጎ መሻትም አያስቀርብንም፣ ይሰጠናል። ግን እንጽና። ብዙ መሻቶች በውስጣችን አሉ አይደል? በጣም ብዙ መሻት አለ የሰው ልጅ። ግን እነዚያ መሻቶች በጎ ናቸው ወይ? በጎ መሻት ነው ወይ በልቡናችን ውስጥ ያለ? ለምሳሌ ትዳር ሊፈለግ ይችላል፣ ልጅ ሊፈለግ ይችላል፣ ሀብት ሊፈለግ ይችላል፣ ቤት ሊፈለግ ይችላል። ብዙ ነገር አለ። እነዚህ በጎ መሻት ናቸው። እነዚህን ማድረግ መፈለግ በጎ መሻት ነው። ከዚህ በተቃራኒው ደግሞ መጥፎ መሻት ወይም መጥፎ መፈለግ አለ። ያንኛውን እግዚአብሔር አምላክ ያርቅልን፣ አይስጠን። ስለዚህ በጎ መሻቶች አሉ እና እነዚህን መሻቶች እግዚአብሔር ይሰጠናል። ለዚህ ነው እግዚአብሔር አምላክ ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን አለ። ምክንያቱ ምንድነው? ሳራ የስንት ዓመት ሁና ነበረ? ከ70 ዓመት በላይ ነበረች። 79 ዓመት አካባቢ ነበረች። አብርሃም ደግሞ የ99 ዓመት ሰው ነበረ። ልብ በሉ እንግዲህ እነዚህ ሰዎች መጀመሪያ ልጅ ፈልገዋል፣ ኋላ ግን አላገኙም። ስለዚህ እግዚአብሔር አምላክ ጊዜው ሲደርስ፣ የእርሱ ጊዜ ሲደርስ፣ የኛ ጊዜ ሳይሆን የኛ ፍላጎት ሳይሆን የእግዚአብሔር ጊዜ ሲደርስ እግዚአብሔር ወደ እነሱ መጣ። በአንድነትና በሶስትነቱ አንድነቱን ሶስትነቱ ለማን ገለጠለት? ለአብርሃም ገለጠለት። በዚህ ሰዓት ነው ለምን ሳራ እንደዚህ ትላለች? ልጅን ታገኛለህ፣ እነሆ ሳራ ሚስት ምን ትላለች? ትወልዳለች፣ ስሙንም ይስሐቅ ትለዋለህ የሚል እግዚአብሔር አምላክ እያናገረው ነው ለአብርሃም። በዚህ ሰዓት ሳራ ሳቀች፣ ድብቅ ብላ እንደ እናቶቻችን ስርዓት ድብቅ ብላ ሳቀች። እግዚአብሔር ነውና ተመለከታት፣ አወቃት። ስለዚህ ሳራ ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለ ወይ ብሎ ጠየቀ። የምንቆይባቸው ነጥቦች አንደኛ የሥላሴን አንድነትና ሶስትነት ባጭሩ እናያለን። ትምህርተ ሥላሴ እጅግ በጣም ረጅም ነው። ትምህርተ እግዚአብሔር አብ፣ ትምህርተ እግዚአብሔር ወልድ፣ ትምህርተ እግዚአብሔር መንፈስ ቅዱስ ይሄ ለ5 ዓመት የሚሰጥ ኮርስ ነው። ልብ በሉ፣ ከባድ ነው። ከዚህ ውስጥ ግን ጥቂቱን ብቻ ጥቂቷን አለ አይደለ እግዚአብሔር አምላክ በገለጠልን መጠን ጥቂቷን ለማስታወስ ያክል እንነጋገራለን። ሁለተኛው እግዚአብሔር ሁሉን አድራጊ መሆኑንና በጎ መሻታችንን የማይነሳን አምላክ መሆኑን አሳይተን ትምህርታችንን እናጠናቅቃለን ማለት ነው። ስንት ክፍሎች አሉ? ሁለት ክፍሎች ናቸው። አንደኛው ክፍል የሥላሴ አንድነትና ሶስትነት ነው። በዚህ ምዕራፍ ላይ በቁጥሩ እንዳየነው ዘፍጥረት 1 እስከ 15 ባለው ብቻ እንዳየነው የሥላሴ አንድነት ከቁጥር 1፣ 3፣ 10፣ 13፣ 14 አንድነቱን ይመሰክራል። የሥላሴን ሶስትነት ደግሞ ቁጥር 2፣ 4 እስከ 6፣ 8 እስከ 10 ያለው ይመሰክራል። ስለዚህ ጠቅለል ስናደርገው የሥላሴ አንድነት ምንድነው ሲባል በባህሪ ሥላሴ ስንት ናቸው? አንድ። ባህሪ ምንድን ነው? የሰው ባህሪ አለ። የሥላሴ ባህሪ የማይለዋወጥ የማይቀያየር ነው። የማይደክም፣ የማያረጅ፣ የማይጠፋ ነው። የሰው ባህሪ ለምሳሌ ሰው ስንት ባህሪው አለው? ስንት አለው? አራት ባህሪ። መጀመሪያ ጠባይና ባህሪ ይለያያል አይለያይም? በብዛት እገሌ እኮ ባህሪው ነው፣ እንዲህ ማድረግ ባህሪዋ ነው እንላለን ባለማወቅ ምክንያት። የሰው ልጅ ባህሪ ይቀያየራል። የሰው ልጅ ባህሪ በተፈጥሮ የሚገኝ ነው። ጠባይ ግን በትምህርት ቤትም በአካባቢም በመሳሰሉት መጻሕፍትም ሊቀይሩን ይችላሉ። ስለዚህ ባህሪ ቋሚ ነው። ጠባይ ግን ምንድን ነው? ተቀያያሪ ነው። የተበላሸ ጠባይ ያለው ሊኖር ይችላል። ደግ ጠባይ ያለው ሊኖር ይችላል። ስለዚህ ወደ ባህሪ እንግባና የሰው ልጅ ባህሪ አራት ባህሪያት አሉት። አንደኛው ምንድን ነው? ሕፃንነት። የሕፃንነት ባህሪ እስከ 20 ዓመት ያለው ምን ይባላል? የሕፃንነት ባህሪ። ከ20 እስከ 40 ያለው ምን ይባላል? የወጣትነት ባህሪ። ከ40 እስከ 60 ያለው አዛውንትነት። ከዛ በላይ ደግሞ የውሃ ባህሪ፣ የመቀዝቀዝ ባህሪ፣ ከዛ በኋላ መሬት የመሆን ባህሪ። እነዚህ ባህሪዎች አሉት ለሰው። ለሰው በተፈጥሮ የተሰጠው ባህሪያት እነዚህ ናቸው። ተመልከቱ። ጠባይ የሚባለው ግን አንዱ ገራም ሊሆን ይችላል፣ አንዱ ክፉ ሊሆን ይችላል፣ አንዱ በጎ ሊያስብ ይችላል፣ አንዱ መጥፎ ሊያስብ ይችላል። ይሄ ጠባይ ነው የሚባለው። ስለዚህ ጠባይዋ ወይም ጠባዩ ወይም አመሏ ወይም አመሉ ነው እንጂ መባል ያለበት ባህሪ መባል የለበትም። ምክንያቱም ባህሪ በተፈጥሮ የሚገኝ ከእግዚአብሔር የተሰጠ ስለሆነ ነው። ሕፃንነት ምንድን ነው? ባህሪ ነው። ወጣትነት ምንድን ነው? ባህሪ ነው። ጎልማሳነት ምንድን ነው? ባህሪ ነው። እነዚህ የመሳሰሉት ከማን ነው የሚሰጥ? ከእግዚአብሔር የተሰጠ ነው። ይሄ ለሰው ልጅ ሁሉ የማይቀር ነው። ወደ ሥላሴ ባህሪ ስንሄድ ግን ሥላሴ አያረጅም፣ ሥላሴ አይደክምም፣ ድካም የሚባል አይታወቅም። ሥላሴ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ለዘላለም የሚኖር አምላክ እንጂ ድካም ወይም እንደ ሰው መቀያየር የሚታይበት አይደለም። ስለዚህ ሥላሴ በስንት አንድ የሥላሴ አንድነት በባህሪ አንድ ናቸው። በመለኮት፣ መለኮት ምንድን ነው? ግዛት ነው። ውስተ ኩሉ በሐውርት መለኮቱ፣ ግዛቱ በዓለም ሁሉ ነው፣ በሀገሮች ሁሉ ነው ይላል። በሐውርት ብሔር ሀገር ነው። በግዕዝ ቋንቋ ብሔር ምንድን ነው? ሀገር ነው። አውርደው ወርዶ ሌላ ትርጉም ተሰጥቶታል። እሱን ተውት። ብሔር ማለት ምን ማለት ነው? ሀገር ነው። አሁን ብሔር ምንድን ነው ባል ኢትዮጵያ ነው የምለው። ለምን? ሀገር ስለሆነ ትርጉሙ ማለት ነው። ስለዚህ ብሔር ምንድን ነው? ሀገር ነው ማለት ነው። በሐውርት ሀገሮች ማለት ነው። ኢትዮጵያ፣ ግብፅ፣ ሶማሊያ እንደዚህ አይነት ነገር። ስለዚህ በመለኮት፣ መለኮት ምንድን ነው? ግዛት ነው። እግዚአብሔር በግዛቱ ስንት ነው? አንድ ነው። አንድ እግዚአብሔር ነው። ውስተ ኩሉ በሐውርት መለኮቱ፣ ግዛቱ በሀገሮች ሁሉ ነው፣ በዓለማት ሁሉ ነው ይላል። የዓለማት ሁሉ ፈጣሪ፣ የዓለማት ሁሉ ገዢ፣ የዓለማት ሁሉ አስገኚ፣ ዓለምን የሚመግብ የሚያስተዳድር፣ በኋላም የሚያሳልፍ ማን ነው? እሱ ማን ነው? እግዚአብሔር ነው። ስለዚህ ሥላሴ በመለኮት ስንት ናቸው? አንድ ናቸው። በፈቃድ በመግደል፣ በማዳን፣ በመስጠት፣ በመንሳት፣ በመሾም፣ በመሻር ሥላሴ ስንት ናቸው? አንድ ናቸው። ባጭሩ ማለት ነው። በሰፊው ለማወቅ ከተፈለገ ወደ ቤተ ጉባኤ መምጣት ነው። ሁለተኛው የሥላሴን ሶስትነት በከፊል እናያለን። በስም፣ በግብር፣ በአካል፣ በሕልውና ሥላሴ ሶስት ናቸው። በስም ስንት ናቸው? ሶስት ናቸው። ማን ማን? አብ፣ ወልድ፣ መንፈስ ቅዱስ። ለዚህ ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ወይም በሥላሴ እያመንኩና እየተማጠንኩ ጠላቴ ሰይጣን ሆይ ምን እልሃለሁኝ? እክድሃለሁኝ። አንድ አምላክ በሆነ በማን? በአብ። እስኪ በአብ በሉ፣ በወልድ፣ በመንፈስ ቅዱስ ስም ወይም በሥላሴ እያመንኩና እየተማጠንኩ ጠላቴ ሰይጣን ሆይ እክድሃለሁኝ። ስለዚህ ሥላሴ በስም ስንት ናቸው? ሶስት። አብ፣ ወልድ፣ መንፈስ ቅዱስ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ አለ። ብዙ መረጃዎች ነበሩ፣ ከሰዓት አንጻር ነው እንጂ። ስለዚህ ሥላሴ በስም ስንት ናቸው? ሶስት። በግብር ስንት ናቸው? ሶስት። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ የወልድ አባት ነው፣ የመንፈስ ቅዱስን ያስገኘ ነው። ወልድ ደግሞ የአብ የባህሪ ልጅ ነው። መንፈስ ቅዱስ ደግሞ ከአብ የተገኘ ወይም የሰረጸ ነው። ስለዚህ በግብር አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይባላሉ። ሌላኛው ሶስትነታቸው በአካል ነው። ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። አራተኛው በሁነት ነው። ሁነት የሚለው ወይም ኩነት አብ በአብ ልብነት ያስባሉ፣ ወይም አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ለዘላለም ሕያው ሆነው ይኖራሉ። ምስጢረ ሥላሴ ትምህርቱ ሰፊ ስለሆነ ትንሽ ለማስታወስ ያክል ነው ይህን የምንለው እንጂ ከባድ ነው። እግዚአብሔር አምላክ እርሱ ይግለጽልን። ወደ ትምህርቱ ግን መጽሐፍ ስናነብ ግን እጅግ በጣም ብዙ መረጃዎች አሉ፣ እጅግ በጣም ብዙ መጻሕፍት አሉ። ጉባኤም ስላለ ቀርቦ መማር ነው። ክርስትናን ለማወቅ ከተፈለገ፣ ኦርቶዶክስን ለማወቅ ከተፈለገ ቀርቦ ምን ማድረግ ነው? ኮርስ መውሰድ ነው፣ በሰፊው ለመማማር አንድነት ሶስትነት ምንድን ነው የሚለውን እግዚአብሔር አምላክ ልቦናችንን ይግለጽልን። ወደ ክፍል 2 እንሄዳለን። እግዚአብሔር ሁሉን ማድረግ የሚችልና በጎ መሻታችንን የማይነሳን አምላክ ነው። ለጋሽ አምላክ ነው። ሁሉን ቻይ ነው አይደለ? ሁሉን ያደረገ ሁሉን የሚችል ኤልሻዳይ አምላክ ነው እግዚአብሔር። ሁሉን ታደርግ ዘንድ አለ ኢዮብ ምዕራፍ 42 ቁጥር 2 ላይ እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንሁ አሳብህም ይከለከል ዘንድ ከቶ እንደማይችል አወቅኩ። ሁሉን ታደርግ ዘንድ ቻይ እንደሆንህ አሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ ኢዮብ ሲናገር። ኢዮብ 42 ቁጥር 2 ከማህፀን የሰራህ የቤዠህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻዬ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ? ስለዚህ ሁሉን የሚያደርግ ማን ነው? እግዚአብሔር ነው። ትንቢተ ኢሳይያስ 44 ቁጥር 24 ሰማይን በደመና የሚሸፍን አይደለ? ለምድር ክረምትን ያዘጋጀ በተራራው ላይ ሳርን የሚያበቅል የለመለመውን ለሰው ልጆች የሚያስገኝ ማን ነው? እሱ ማን ነው? እግዚአብሔር ነው። እንዲያውም ዳዊት ምን አለ? ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። እግዚአብሔር በምድርም በሰማያትም በጥልቆችም በሐይቁም የወደደውን ሁሉ ምን አደረገ? ሰራ አደረገ ይላል። አያችሁ፣ ጠቅለል አድርጎ ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር በምድርም በሰማይም በባሕርም በጥልቆችም የወደደውን ሁሉ ምን አለ? አደረገ ይላል። መዝሙር 134 ቁጥር 6 ላይ ስትመለከቱ ዮሐንስ ጠቅለል አደረገና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ፣ ሁሉ በማን ሆነ አለ? በእርሱ ሆነ። ስለዚህ ሁሉ በማን ሆነ? በእግዚአብሔር ሆነ። ሁሉን ቻይነቱ ይሄ ነው። እንግዲህ ቀለል እያደረግን ለማሳየት ማለት ነው። ሌላኛው እግዚአብሔር የልቡናችንን በጎ መሻት ይሰጠናል አይነሳንም ነው። ብዙ ይሻታል አይደለ? ብዙ መሻት አለ። ለምሳሌ ወጣቶች ከሆኑ ምን ይሽታሉ? በመጀመሪያ በትምህርት ቤት ዓለም ሳለን እውቀትን እንሽታለን አይደል? ከክፍል ወደ ክፍል መሻገር፣ ከፍ እያልን ስንሄድ ደግሞ ወደ ዩኒቨርሲቲ መግባት፣ ከዚያ በዚያ ውስጥ ምን አለ? ውጤት መስራት። ከዚህ በኋላ የትምህርት ዓለም ከተጠናቀቀ በኋላ ደግሞ ምን ይታሰባል? ትዳር ይታሰባል። ከትዳር በኋላ ምን ይታሰባል? ልጅ ይታሰባል። ቤት መስራት ይታሰባል። እነዚህ ሁሉ በጎ መሻት ናቸው፣ በጎ መሻቶች ናቸው። ሌላኛው ደግሞ የታደለው ከዚህ በላይ የመጠቀው ደግሞ ሰማያዊት ኢየሩሳሌምን ለመውረስ ይሽታል፣ ያስባሉ። ብዙ ቅዱሳን እኛ እንደ ዓለም ስንነጋገር ስለ ትዳር አሰብን፣ ስለ ልጅ አሰብን፣ ስለ ቤት አሰብን፣ ስለሚበላ ስለሚጠጣው አሰብን። ከዚህ አይምሯቸው የመጠቀ ቅዱሳን ደግሞ የሚያስቡት ምንድነው? ሰማያዊት ኢየሩሳሌምን መውረስ ነው። ከሞት ተነስተው ማንን መውረስ? ሰማያዊት ኢየሩሳሌምን መውረስ፣ ገነት መንግስተ ሰማያት መግባት፣ የዘላለም ሕይወትን ማግኘት፣ ይህንን የሚያስቡት ቅዱሳን። ስለዚህ ወደ አንደኛው ስንመጣ እግዚአብሔር የልቡናችንን መሻት ምን ያደርጋል? ይሰጠናል። እስኪ እግዚአብሔር የልቡናችንን በጎ መሻት አያሳጣንም በሉ። አቀዘቀዛችሁት። እግዚአብሔር የልቡናችንን በጎ መሻት ይሰጠናል። የሚጠራጠር አለ? ስላልደረሰ ሊሆን ይችላል። ግን እግዚአብሔር ጊዜ አለው። ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር የራሱ ምን አለው? የስራ ጊዜ አለው። ያደርግልናል። እንመን እስኪ። ብዙ እንደዚህ ይላል ራሱ ቃሉ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ማለት ነው። ራሱን የተናገረው ምን አለ? ለምኑ ምን ይላል? ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል አለ። ይህን የተናገረው የማን ቃል ነው? ይሄ የእግዚአብሔር ቃል ነው። ስለዚህ እግዚአብሔር በጎ መሻታችንን አይነሳንም። ወደ ዋናው እንምጣ። እንግዲህ ልጅ በመሻት አብርሃምና ሳራን ምሳሌ እናድርጋቸው። እዚሁ አብርሃምና ሳራ እስከ እድሜያቸው እስከ ሽምግልና እድሜያቸው ልጅ አልነበራቸውም። ልብ በሉ። እስከ 100 ዘመን ድረስ 100 ዓመት እየሞላው ነው። በ99 ዓመቱ ላይ ዘፍጥረት 17 እግዚአብሔር አምላክ ተገልጦ 12 ላይ ተገልጦለታል፣ 15 ላይ ተገልጦለታል፣ 17 ላይ ተገልጦለታል፣ 18 ላይ ተገልጦለታል። እግዚአብሔር ለአብርሃም በብዙ ምዕራፎች 22 ላይ ተገልጾለታል። ዘፍጥረት አብርሃም the father of religion የሚባለው እምነቱም የጸና ስለሆነ እግዚአብሔርን ስለሚወድ ስለሚያከብር ነው። በእነዚህ ሁሉ ተገልጦ ምን አለው? አበዝኅ ዘርአከ ከመ ኮከበ ሰማይ ወከመ ኆጻ ዘድንጋገ ባሕር፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ ቃል ገባለት። ይገባለታል። ግን ምን አላለም? አልወለደም። እኛ ብንሆን አንጠራጠርም? እስከ 100 ዓመት ድረስ አልወለደም። ግን ምን ይለዋል እየተገለጠ? ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለው። ምን እንላለን? እንዲህ አይነት እምነት አለን? ይሁንልኝ እያለ አብርሃም ይቀበላል። ተመልከቱ። መርጬሃለሁ፣ ታላቅ ሕዝብ አድርጌሃለሁ፣ በአንተ ዘር ዓለም ሁሉ ይባረካል እያለ ይነግረዋል። እሺ ይሁንልኝ ብሎ ይደረጋል። ተመልከቱ። አሜን እያለ ይቀበላል። እምነት ማለት እንደዚህ ነው። ከዚህ በኋላ እሱ ወደ 100 ዘመን ደረሰ። ሳራም ከ75 ዓመትና 79 ዓመት አካባቢ ደረሰች። ሁሉ ነገር ቆመ፣ አበቃ። ሳራ ጨርሳለች፣ ደምድማለች፣ አላገኝም ብላ። አብርሃምም እንደዚሁ ከሳራ ልጅን አላገኝም ብሎ ወስኗል። በመጨረሻ ግን ማን መጣ? እግዚአብሔር በመምሬ የአድባር ዛፍ ስር ከአብርሃም ቤት ሥላሴ ተገለጠ፣ እግዚአብሔር ተገለጠ። አንድነቱን ሶስትነቱን ገለጠለት፣ በደንብ አሳወቀው። አብርሃምም ልቡናው ተገልጦለት አንደበቱ ተፈቶ የሥላሴን አንድነት ሶስትነት በደንብ ተናገረ፣ አብርሃም ማለት ነው፣ መንፈስ ቅዱስ አድሮበት። ከዚህ በኋላ ልጅ ታገኛለህ አለው። ልጅ ታገኛለህ፣ ቁርጥ አውቀዋል እኮ አናገኝም ብለው። እኛ በጨረስን ሰዓት ማን ይመጣል? እሱ እግዚአብሔር ይመጣል። ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር ይመጣል፣ የእሱ ጊዜ አለው። ጊዜ ገቢር ለእግዚአብሔር፣ የእግዚአብሔር ምን አለው? የሥራ ጊዜ አለው። መጣና አነጋገረው፣ ገለጠለት። የሥላሴን አንድነት ሶስትነት ከተናገረ ከጨረሰ በኋላ እንደ ዛሬው አለ፣ የዛሬ ዓመት ስመጣ እነሆ ሳራ ሚስትህ ልጅ ትወልዳለች፣ ትባረካለች ብሎ እግዚአብሔር አምላክ ተናገረ። ሳራ በጓዳ ነበረችና ሳቀች ይላል። ለምንድን ነው የሳቀችው? እንዴት ሊሆንልኝ ይችላል? አርጅቻለሁ። በሴቶች የሚሆነው ልማድ በእኔ ላይ የለም። ጌታዬ አብርሃምም አርጅቷል። ከእንግዲህ በኋላ ዘር የት አገኛለሁ አለች። ተመልከቱ፣ እግዚአብሔር የደረቀውን ማለምለም ይችላል አይችልም? ይችላል አይችልም? ይችላል። እግዚአብሔር የሞተውንስ ማስነሳት ይችላል አይችልም? ይችላል። ይሄን አለማወቅ የዚህ አቅም ስለሌላት ነው ሳራ የሳቀች። ከዚህ በኋላ እግዚአብሔር ምን አለ? በውኑ ለእግዚአብሔር የሚሳነው ነገር አለን? ሳራ እንዴት ልጅ ታገኛለች ስለተባለ ለምን ትስቃለች አለ ሲናገር። ሳራ ደነገጠችና አልሳቁም አለች። ከፍርሃት አንጻር ነው፣ ተመልከቱ። ስለዚህ እግዚአብሔር ግን ይሄን ደመደመና ምን አለ? የዛሬ ዓመት ወደዚህ በምመጣበት ሰዓት ሳራ ምን ትላለች? ልጅ ትወልዳለች ተባለ። እግዚአብሔር አምላክ በዚያ ዓመት ማንን ሰጣት? ይስሐቅን ሰጣት። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የምትስቅበትን፣ ሐዘኗ የሚወገድበትን። እስኪ እግዚአብሔር በደንብ አመስግኑ ካመሰገናችሁ። የምትስቅበትን፣ ሐዘኗን አስወግዳ የምትስቅበትን፣ የምትደሰትበትን ልጇን ይስሐቅን ሰጣት። የይስሐቅ ቃል ኪዳን ደግሞ እየተላለፈ የመጣ ኢየሱስ ክርስቶስም ከማን የተወለደ? ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ነገድ ነው። ተመልከቱ። ስለዚህ በልጅ ዘር እባርክሃለሁ፣ በልጅ ዘር ይጠራሃል፣ አንተ የአሕዛብ ሁሉ አባት ትባላለህ እያለ በአንተ ልጅ ዓለም ይባረካል ይቀደሳል ተባለ። ይሄ ዓለም የተባረከበት የተቀደሰበት ደግሞ የአብርሃም ዘር የያዕቆብ የይስሐቅ ዘር ማን ነው? ማን ነው እሱ? መድኃኔ ዓለም ኢየሱስ ክርስቶስ ነው። ስሙ ለዘላለም። እመ ሳሙኤል ሐና እመ ሳሙኤል እናስታውሳት። ልጅ አልነበራትም አይደለ? አንደኛ ሳሙኤል ምዕራፍ 2 ላይ ገብታችሁ አንብቡ። እርሷም እንደዚህ ታዝን ነበረ፣ ታለቅስ ነበረ። የመስዋዕት ህብስት በሚቀርብበት ሰዓት አትበላም አትጠጣም ነበረ። በመጨረሻ ግን ማንን ሰጣት? ሳሙኤልን የመሰለ ነቢይም ካህንም አስተዳዳሪም ለ40 ዘመን እስራኤልን በካህንነት በነቢይነት በአገረ ገዥነት ያስተዳደረ የእግዚአብሔር ወዳጅ የሆነው ማንን ሰጣት? ሳሙኤልን ሰጣት። አያችሁ፣ 40 ቢወለድ ነው አይደል የምትሉት? ከተባረከ ምን ይላል? ይበቃል አንዱ ይባላል። ተመልከቱ። ስለዚህ ያን መመኪያ የሆነ ለእሷ ብቻ አይደለም፣ የእሷን ሐዘን የሚያስወግድ፣ የእስራኤልን ሐዘን ችግር የሚፈታ፣ እግዚአብሔርን የሚወድ፣ እግዚአብሔርን ሌት ተቀን የሚያገለግለውን ቅዱሱን ዘር ሳሙኤልን ሰጣት። ስለዚህ ደጅ እንጽና እንጂ እግዚአብሔር የልቡናችንን መሻት አያሳጣንም። ካህኑ ዘካርያስና ቅድስት ኤልሳቤጥ ሉቃስ ምዕራፍ 1 ላይ ገብታችሁ አንብቡ። ልጅ አልነበራቸውም። በመጨረሻ ግን ማን ሰጣቸው? ቅዱስ ዮሐንስን ሰጣቸው።
ስለዚህ ሁሉ ነገር ከማን ይሆናል? ከእግዚአብሔር ይሆናል። ለወጣቶች ምክር ትዳርን የሚሰጥ ደግሞ ማን ነው? እግዚአብሔር ነው። ስልክ በመደወል አይደለም ትዳር የሚገኘው፣ በመጀናጀን አይደለም። እግዚአብሔር ሲባርክ ነው ትዳር የሚገኘው። ልብ በሉ። ከንቱ ዝም ብሎ ብር ማጥፋት ነው። እንደዚህ ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። አስተዋይ ሚስት ግን ከማን ዘንድ ናት ይላል? ከማን ዘንድ ናት? ከእግዚአብሔር ዘንድ ናት ይላል። ስለዚህ ወጣት ሚስት የምታገኘው ከማን ነው? ከእግዚአብሔር ዘንድ ነው። በመጀንጀን አይደለም፣ ዝም ብሎ ብር በማጥፋት አይደለም፣ ሌላ ነገር በማድረግ አይደለም። ስለዚህ ወደ እግዚአብሔር መጸለይ ነው ታላቁ መፍትሄ። ሴቷም ወደ እግዚአብሔር ነው መጸለይ ያለብሽ። ሁላችንም ወደ ማን ነው መጸለይ ያለብን? ወደ እግዚአብሔር። ትዳር የሌላችሁ ትዳር እንድታገኙ፣ ጥሩ ትዳር እንዲሆንላችሁ ወደ እግዚአብሔር። ትዳር ያለን ደግሞ ልጆች እንድናገኝ ወደ ማን መጸለይ ያለብን? ወደ እግዚአብሔር። የተባረከ ልጅ ነው ማግኘት ከፈለግን የሚገኘው። መንገድ የሚዘጋ፣ የሚያቃጥል፣ የሚገድል አይደለም። ደግ ልጅ፣ የተባረከ ልጅ እንዲሰጠን እግዚአብሔር አምላክ፣ እግዚአብሔር ስጦታው ከእርሱ የሆነ ሁሉን ይስጠን። በውኑ ለእግዚአብሔር የሚሳነው ነገር አለን? ለእግዚአብሔር አንዳችም የሚሳነው ነገር የለም። ሰማይና ምድርን ካለመኖር፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ሰማዩን እንደዚህ የዘረጋ፣ ያለ ምሰሶ ያለ ምንም ነገር ምድርን በውሃ ላይ ያጸና፣ ነፍስና ስጋን አዋሂዶ የፈጠረ፣ የምንፈልገውን የሚያውቅ፣ ልቡናችንን የሚመረምር፣ ሁሉን ማድረግ የሚችል አምላክ ነው። የታመምንም ከሕመማችን የሚፈውሰን ማን ነው? እግዚአብሔር ነው። ያጣንም እንድናገኝ የሚያደርገን ማን ነው? እግዚአብሔር ነው። እውቀት የሌለንም እውቀትን የሚሰጠን ማን ነው? እግዚአብሔር ነው። ጥበብ የሌለን ጥበብን የሚሰጠን ማን ነው? እግዚአብሔር ነው። ሁሉን የሚሰጠን ማን ነው? እግዚአብሔር ነው። የጎደለንን ሁሉ ወደ እሱ እናመልክት፣ እሱን እንጠይቅ። ስሙ ለዘላለም የከበረና የተመሰገነ ይሁን። ሁላችንም ለጸሎት እንነሳ።